ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ቅዳሜ ሐምሌ 9 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የቢዝነስ ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። በያላችሁበት መልካም ጊዜ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። ኢትዮጵያ ውስጥ ከሚከሰቱ ጥፋቶች ጀርባ ህወሓት ይጠፋል ብለን አናምንም ሲል ትዴፓ ገለጸ። ሁሌም ኢትዮጵያ ውስጥ ከሚከሰቱ ጥፋቶች ጀርባ ህወሓት ይጠፋል ብለን አናምንም ሲሉ የትግራይ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ተናግረዋል። ኃላፊው አያይዘውም ትግራይን መልሶ ለመገንባት የተያዘውን በጀት ህወሓት ለራሱ እኩይ ዓላማ እንዳያውለው ጥንቃቄ መደረግ እንዳለበትም አሳስበዋል። የትግራይ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጹት ህወሓት በለውጥ ተቃራኒ መጓዝ ከጀመረ ጊዜ ጀምሮ በኢትዮጵያ በርካታ ግጭቶችን ፈጥሯል፣ ሀገርን የማፍረስ ሙከራዎችንም አድርጓል ብለዋል። ህወሓት በአገር ውስጥና ከአገር ውጪ ሆነው ሀሳቡን ከሚደግፉ ኃይሎች ጋር በመተባበርና በማስተባበር ግጭቶችን ሲመራና ሲያስተባብር ነበር ያሉት አቶ ሙሉ ብርሃን ሁሌም ኢትዮጵያ ውስጥ ከሚከሰቱ ጥፋቶች ጀርባ ህወሓት ይጠፋል ብለን አናምንም ብለዋል። እንደ አቶ ሙሉ ብርሃን ገለጻ ቡድኑ ወደ መቀሌ ከገባ በኋላ በርካታ የሽብር ስራዎችን ሲሰራ እንደነበር ማስታወስ ይቻላል። በቅርቡም ዓላማውን የሚደግፉ በርካታ የሽብር ቡድኖችን እንዳሰለጠነ መረጃዎች አሉን የሚመስሉትን በማስተባበር አገር ለማተራመስ እየሰራ ነው ብለዋል። ሰላምና ድርድር ከህወሓት ተፈጥሯዊ ባህሪ ጋር የማይሄዱና ለጊዜ መግዣነት የሚጠቀማቸው ስልቶቹ ናቸው ያሉት አቶ ሙሉ ብርሃን ችግሮችን በድርድር የመፍታት ባህሪ ህወሓት የለውም። ችግሮችን በድርድር መፍታት የሚችል ቢሆን ኖሮ ጦርነት የሚያስገባው ጉዳይ ሳይኖር ጦርነት አይጀምርም ነበር ሲሉ ገልጸዋል። በኮንሶ በተከሰተው ረሃብ ምክንያት ተማሪዎች ትምህርታቸውን ማቋረጣቸው ተገለጸ። በኮንሶ ዞን በተከሰተው የምግብ እጥረት ከ190 ሺህ በላይ ዜጎች ለረሃብ መጋለጣቸው ተሰምቷል። የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ ድርቁ ሊከሰት ከቻለባቸው ምክንያቶች ውስጥም በዞኑ በነበረው የጸጥታ አለመረጋጋት፣ ይጠበቅ የነበረው የበልግ ዝናብ በበቂ ሁኔታ አለመዝነብና በዞኑ እህል አውዳሚ ተባይ መከሰቱ ዋነኛ ምክንያቶች ናቸው ሲሉ ተናግረዋል። የጸጥታ ችግሩ ዜጎች በሚኖርባቸው አካባቢዎች ሰክነው የእርሻ ስራዎቻቸውን እንዳያከናውኑ አድርጓቸው እንደነበርም አቶ ሰራዊት ገልጸዋል። ከታረሰው ቀሪ መሬትም በዞኑ ባጋጠመው የዝናብ እጥረት ምክንያት በቂ ምርት ማግኘት አለመቻሉንም አብራርተዋል። ረሃቡ ከ190 ሺህ በላይ ዜጎችን ለረሃብ ከመዳረጉም ባሻገር በርካታ ህጻናት ተማሪዎችም ከትምህርት ገበታቸው እንዲርቁ ምክንያት እየሆነ እንደሆነም አንስተዋል። በተጨማሪም በርካታ ህጻናት ለጤና እክል እንደተዳረጉም ኃላፊው ገልጸዋል። በዞኑ ከዚህ ቀደም 34 ሺህ ለሚሆኑ የረሃብ አደጋው እጅጉን ለጎዳቸው ዜጎች የምግብ ድጋፍ እንደተደረገላቸውም ተናግረዋል። ሆኖም በዞኑ ያለው የምግብ እጥረት ጉዳቱ እየጨመረ አሳሳቢ ደረጃም ላይ ደርሷል ብለዋል። ከክልልም ሆነ ከፌዴራል መንግስት የሚደረግ ድጋፍ ቢኖርም ከተጎጂ ዜጎች ቁጥር አንጻር ግን በቂ አይደለም ሲሉም አክለው ገልጸዋል። በሰገን ዙሪያ ወረዳ በኮልሜ ክላስተር እና በካረን ዙሪያ ወረዳዎች በነበረው የጸጥታ ችግርም በርካታ ዜጎች ከመኖሪያ ቀያቸው በመፈናቀል በመንግስት ተቋማት፣ በትምህርት ቤቶችና በጤና ተቋማት ተጠልለው ይገኛሉ። ይህም ችግሩን ተደራራቢ አድርጎታል ብለዋል። በዞኑ ካለው ከፍተኛ የረሃብ አደጋ ጋር በተያያዘ ምግብ ነክ ድጋፎች እንዲደረግላቸው የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ የሆኑት አቶ ሰራዊት ዲባባ ጨምረው ገልጸዋል። በአዲስ አበባ ከተማ በወንድ ህጻናት ላይ የሚፈጸም ጾታዊ ጥቃት መበራከቱ ተገለጸ። በመዲናዋ ወንዶች ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች መበራከታቸውን ሀሳባቸውን ለየኛ ቴሌቪዥን የሰጡት የአዲስ አበባ የሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊና የህጻናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም ተናግረዋል። ባልደረባችን ኢሳያስ አሸናፊ ተጨማሪ አለው።
በአዲስ አበባ ከተማ በህፃናት ላይ ከፍተኛ የሆነ አካላዊና ጾታዊ ጥቃቶች እንደሚሰነዘሩና ይህም ጥቃቶች ህፃናቱን ለሞራልና ለስነ ልቦና ቀውስ እንደሚያዳርግ የተለያዩ ጥናቶች ያመላክታሉ። የእኛ ቴሌቪዥን በመዲናዋ የሚስተዋሉ የህፃናት ጥቃት እንዲሁም የጉልበት ብዝበዛዎችን የታዘበ ሲሆን፣ ይህንንም በተመለከተ ስለ ጉዳዩ የአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳዮች ቢሮን ማብራሪያ ጠይቋል። ሀሳባቸውን የሰጡት የቢሮው ምክትል ኃላፊና የህፃናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም በከተማዋ በህፃናት ላይ ስለሚፈጸሙ ጥቃቶች አብራርተውልናል። ዶክተር ታምራት እንደተናገሩት ከሆነ ከዚህ በፊት ባልተለመደ መልኩ በወንድ ህፃናት ላይ የጾታዊ ጥቃቶች እየተፈጸሙ እንደሆነም ተናግረዋል። በአዲስ አበባ በወንድ ህፃናት ላይ እየተፈጸሙ ያሉ ጾታዊ ጥቃቶች በእጅጉን እየተበራከተ እንደሆነና በርካታ ሰዎችም በልጆቻቸው ላይ ጥቃቶች ተፈጽሞባቸው ለሴቶችና ህፃናት ማህበራዊ ጉዳዮች ቢሮ አቤቱታቸውን እንዳሰሙ ገልጸው፣ ለአብነትም ከ2 ሳምንታት በፊት የቢሮ ሰራተኞችን ጭምር ያስለቀሰ አሳዛኝ ጥቃት ተፈጽሞ ሪፖርት እንደተደረገም ተናግረዋል።
Yes, incident ኦች አሉ። ለምሳሌ እዚህ ቢሮ ላይ መጥተው አቤቱታ ያሰሙ ቁጥራቸው ቀላል የማይባል ሰዎች አሉ። የዛሬ 2 ሳምንት የቢሮ ኃላፊዎችን ጭምር ሁላችንንም ያስለቀሰን ልባችን የሰበረ incident ሁሉ ሰምተናል። የ7 ዓመት ህፃን ልጅ፣ ወንድ ህፃን ልጅ ላይ የተፈጸመ ጥቃት ሪፖርት ተደርጎ በ medical certified ሆኖም ራሱ supported ሆኖም ራሱ የመጣ ነው። በሕክምና ማስረጃ ተረጋግጦለት ሁሉ የመጣ ነው። ምን ያህል damage እንደደረሰበት ጭምር የሕክምና ማስረጃው ያሳያል። የ7 ዓመት ወንድ ህፃን ልጅ ነው እና ልብ በሚሰብር አይነት መልኩ ትምህርት ቤት ላይ ነው የተፈጸመበት እና በመምህሩ ነው የተፈጸመበት። በጣም ልብ በሚሰብር አይነት መልኩ ደግሞ ያው የ7 ዓመት ወንድ ህፃን ልጅ በመምህሩ በዚህ ደረጃ መጠቃቱ ሳይቀር ሳያንስ እንደገና ደግሞ በርዕሰ መምህሩም እንደዚሁ ለሁለተኛ ጊዜ ጥቃት የተፈጸመበት ሁኔታ ነው አጋጥሞ ወደኛ ቢሮ የተመጣውና አሁንም case ኡን በክትትል ላይ ነን። በህግ ቁጥጥር ስር የዋሉም መሆናቸውን ለመረዳት ችለናል።
በህፃናት ላይ የሚፈጸሙ የጾታዊ ጥቃቶች እየተፈጸሙ ያሉት በአብዛኛው በሚያውቋቸው የቅርብ ሰዎች አማካኝነት እንደሆነ ተናግረው፣ ጥቃቶቹ በትምህርት ቤት፣ በመጫወቻ ስፍራዎችና በመኖሪያ አካባቢዎች እንደሚፈጸምም ገልጸዋል።
በቤተሰብነት ደረጃ በሚፈረጁ አይነት ሰዎች የሚፈጸምባቸውን ይላል። ከ30 እስከ 40% ደግሞ እንደዚሁ በአንድም በሌላም መንገድ በሚያውቁት፣ ይሄ እንግዲህ ሲባል ስፖርት አካባቢ ሊሆን ይችላል፣ ጎረቤት አካባቢ ሊሆን ይችላል፣ ትምህርት ቤት አካባቢ ሊሆን ይችላል። 10% ነው በማያውቁት ሰው የሚፈጸምባቸው ይላል። ስለዚህ አሁን ይህን ስንነጋገር ህፃናት ላይ፣ በተለይ ወንድ ህፃናት ላይ ቁጥሩ እየጨመረ የመጣ ጾታዊ ጥቃት እያስተዋልን ነው የሚለው ነው መነሻ ጥያቄ። I know፣ ግን ለማህበረሰባችን ለአድማጮቻችን ግልጽ መሆን ያለበት ከዚህም ጀምረን ማውራት ነው። ብዙ ጊዜ በማያውቁት ሰው ሳይሆን በአንድም በሌላም መንገድ በሚቀርቧቸው ሰዎች እንደሚፈጸም ነው።
በህፃናት ላይ የሚፈጸሙ ጥቃቶች የሚፈጸሙት በህግ ክፍተት ሳይሆን ከአስተሳሰብ ዝንፈቶችና ከአመለካከት ችግር እንደሚመነጭ ዶክተር ታምራት የተናገሩ ሲሆን፣ በኢትዮጵያ ህገ መንግስት አንቀጽ 36 ንዑስ አንቀጽ 1 ላይ እንደተጠቀሰው ከሆነ ማንኛውም ህጻናት በትምህርት ቤቶች ወይም በህፃናት ማሳደጊያ ተቋሞች ውስጥ በአካል ከሚፈጸሙ ወይንም ከጭካኔ ኢሰብአዊ ከሆኑ ቅጣት ነፃ የመሆን መብት እንዳላቸው ገልጸዋል።
እንግዲህ ህፃናት ላይ የሚፈጸሙ ጎጂ ድርጊቶች or harmful practices ከአስተሳሰብ ዝንፈት ነው የሚወለዱት። ዞሮ ዞሮ ድርጊቶች ናቸው አይደለም? ድርጊቶች ሁሉ ጊዜ የሚወለዱት ከእሳቤ ነው። የተስተካከለ እሳቤ ካለ የተስተካከለ ድርጊት ይወለዳል። የተስተካከለ እሳቤ ከሌለ ደግሞ ከዛ ካልተስተካከለ or ከተዛነፈ አስተሳሰብ፣ አመለካከት የሚወለድ የተዛነፈ ድርጊት ይኖራል። ህፃናትን የሚጎዳ፣ መብታቸውን የሚጥስ፣ ተጠቃሚነታቸውን የሚያስቀር፣ ሌላም ሌላም ሰብአዊና ዴሞክራሲያዊ መብቶቻቸውን የሚሸረሽር ድርጊት ይወለዳል ማለት ነው። ስለዚህ ከምን ይመነጫል ከተባለ ህግ ሳይኖር ቀርቶ አይደለም። ኢትዮጵያ እኮ በህገ መንግስታችን አንቀጽ 36 ላይ ንዑስ አንቀጽ 1 ላይ በደንብ የተቀመጠ፣ በተለይ መላይ ሄደ ብታይ ከመብት አንጻር ጥሩ ተደርጎ ዘረዘረ። Any exploitative practice እነሱ ላይ እንዳይፈጸም፣ ትምህርታቸውን፣ ጤናቸውን፣ ደህንነታቸውን አደጋ ላይ የሚጥል ማንኛውም አይነት ጎጂ የሆነ ድርጊት፣ አደገኛ የሆነ ድርጊት እንዳይፈጸምባቸው የሚያስገድድ ድንጋጌ አለን ህገ መንግስታችን። ስለዚህ ከህግ ይመነጫል እንዳትል ህግ ላይ ግልጽ ሆኖ የተቀመጡ መብቶቻቸው ይከበሩላቸው፣ መብቶቻቸው አይጣሱ፣ ማንኛውም አይነት ትምህርታቸውን፣ ጤናቸውንና ደህንነታቸውን ጉዳት ላይ የሚጥሱ ልምምዶች አይፈጸሙባቸው የሚል የሚደነግግ የህግ አግባብ አለን። ስለዚህ ከህግ ክፍተት የሚመነጭ አይደለም። ግለሰቦች በነፍስ ወከፍ ከሚያራምዱት፣ በቡድን ከሚያራምዱት የአስተሳሰብ ክፍተት፣ የአስተሳሰብ መዛነፍ የሚመነጭ ነው።
ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች በአዲስ አበባ ብቻ ሳይሆን በተለያዩ የሀገራችን ክፍሎች እንደሚፈጸምና አልፎም በሰለጠኑ ዓለማት ጭምር እየተፈጸመ ያለ ጎጂ ድርጊት በመሆኑ ድርጊቱን ልንከላከል እንደሚገባና ለማህበረሰባችን ግንዛቤ መፍጠር እንደሚገባም ተናግረዋል።
Any exploitative practice እነሱ ላይ እንዳይፈጸም፣ ትምህርታቸውን፣ ጤናቸውን፣ ደህንነታቸውን አደጋ ላይ የሚጥል ማንኛውም አይነት ጎጂ የሆነ ድርጊት፣ አደገኛ የሆነ ድርጊት እንዳይፈጸምባቸው የሚያስገድድ ድንጋጌ አለን ህገ መንግስታችን። ስለዚህ ከህግ ይመነጫል እንዳትል ህግ ላይ ግልጽ ሆኖ የተቀመጡ መብቶች።
አንዳንድ ግለሰቦች በህፃናት ላይ የሚፈጸሙ ጥቃቶችን ጎጂ ድርጊት መሆኑን እያወቁ በህፃናት ላይ በማናለብኝነት ጥቃቶችን የሚፈጽሙ ግለሰቦች ስላሉ እንዲህ አይነት ጎጂ ተግባራትን የሚፈጽሙ አካላት ላይ እርምጃ መውሰድ እንደሚገባም ተናግረዋል።
በመጪው የትምህርት ዘመን ከመመሪያው ውጪ ወርሃዊ የክፍያ ጭማሪ ማድረግ እንደማይቻል ተገለጸ። በመጪው የትምህርት ዘመን ትምህርት ቤቶች ከመመሪያው ውጪ ወርሃዊ የክፍያ ጭማሪ ማድረግና ለሌሎች አገልግሎቶች ክፍያዎችን መጠየቅ እንደማይችሉ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አሳሰበ። የባለስልጣኑ ስራ አስኪያጅ ፍቅርተ አበራ መመሪያው በ2014 ዓ.ም ጭማሪ ያደረጉ የግል ትምህርት ቤቶች በ2015 ዓ.ም የትምህርት ዘመን ምንም አይነት ጭማሪ ማድረግ እንደማይችሉ ገልጸዋል። መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንዲያደርጉ ለወላጆች መልእክት እያስተላለፉ መሆኑን ተደርሶበታል ነው ያሉት። መመሪያውን በሚጥሱ ትምህርት ቤቶች ላይ ፍቃድ የመሰረዝና በሕግ የማስጠየቅ እርምጃዎች እንደሚወሰድ ከወዲሁ አሳስበዋል። በከተማው 1590 የግል ትምህርት ቤቶች የሚገኙ ሲሆን በ2014 ዓ.ም የትምህርት ዘመን 1077 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አንስተዋል። ማንኛውም ትምህርት ቤት ከመደበኛ የአገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ክፍያ መጠየቅ እንደማይችልም ምክትል ስራ አስኪያጇ ገልጸዋል። በመዲናዋ ዓለም አቀፍ ትምህርት ቤቶችን ሳይጨምር በወር እስከ 15,000 ብር ክፍያ የሚጠይቁ ትምህርት ቤቶች እንዳሉም ጠቁመዋል። ምክትል ስራ አስኪያጇ ወላጆች እነዚህን ትምህርት ቤቶች በማጋለጥና የመማር ማስተማር ስርዓቱ በአግባቡ እንዲመራ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም አሳስበዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፉ የሚገኙት የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ኬንያና ሶማሊያ በንግድና የዲፕሎማሲ ዘርፍ የጋራ ስምምነት ተፈራረሙ። ኬንያና ሶማሊያ በንግድና የዲፕሎማሲ ዘርፍ አብሮ ለመስራት የሚያስችላቸውን ስምምነቶች መፈራረማቸው ተገለጸ። ለይፋዊ የስራ ጉብኝት በናይሮቢ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐሙድ ከኬንያው አቻቸው ጋር በመንግስታት ደረጃ አብሮ ለመስራት የሚያስችሏቸውን ስምምነቶች ተፈራርመዋል። ሁለቱ ሀገራት በተፈራረሙት የንግድ ስምምነት መሰረት ሶማሊያ ወደ ኬንያ አሳ መላክ እንድትጀምር እንዲሁም ኬንያ ወደ ሶማሊያ ጫት መላኳን እንድትቀጥል የሚያስችል መሆኑ ተብራርቷል። የኬንያ አየር መንገድ ወደ ሞቃዲሾ የሚያደርገው በረራም ቀደም ሲል በነበረው የአየር ትራፊክ ስምምነት መሰረት እንዲቀጥል ተደርጓል። በተጨማሪም በሀገራቱ መካከል የተፈረመው የዲፕሎማሲ ስምምነት ሁለቱ ሀገራት በ10 የስራ ቀናት ውስጥ መደበኛ የሶማሊያ ፓስፖርት የያዙ ቪዛ የሚያገኙበት ሁኔታ ለማመቻቸት እንዲሁም ለዲፕሎማቶችና የሶማሊያን ሰርቪስ ፓስፖርት የያዙ የናይሮቢ ቪዛን በነፃ የሚያገኙበት ሁኔታ ለመፍጠር የሚያስችል መሆኑን የኬንያ ፕሬዝዳንት ጽሕፈት ቤት በማህበራዊ ትስስር ገጹ ላይ ባወጣው መረጃ አስታውቋል።
በቅርቡ በአዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ የሹመት ስነ ስርዓት ላይ የተገኙት የኬንያው ፕሬዝዳንት ኡሁሩ ኬንያታ በበዓለ ሲመቱ ላይ ባደረጉት ንግግር ሰላምና የበለጸገች ሶማሊያ ፌዴራላዊ ሪፐብሊክ ማየት የሁሉም ኬንያዊ ህልም ነው ሲሉ ለሶማሊያ ያላቸውን መልካም ምኞት መግለጻቸውም አይዘነጋም። ግብጽ በማሊ የጀመረችውን የሰላም ማስከበር ስራ አቋረጠች። የተባበሩት መንግስታት ድርጅት በምዕራብ አፍሪካዊቷ ማሊ እየሰፋ የመጣውን የጽንፈኞች ጥቃት ለማስቆም በሚል ግብፅን ጨምሮ ከተለያዩ ሀገራት የተውጣጣ ሰላም አስከባሪ ጦር ማሰማራቱ ይታወቃል። የዚህ ሰላም ማስከበር አካል የሆነችው ግብጽ በማሊ የተሰማራው ጦሯ ተልእኮን እንዲያቆም ማድረጓን ሮይተርስ ዘግቧል። የግብጽ ጦር ከአንድ ወር በፊት በማሊ መዲና ባማኮ በስራ ላይ እያሉ በተፈጸመባቸው ጥቃት ሁለት ወታደሮቿ የተገደሉ ሲሆን ሀገሪቱ ክስተቱን ተከትሎ ጦሯ ማሊን ለቆ ወደ ካይሮ እንዲመለስ አስገድዶታል። የግብጽ ጦር ከአንድ ወር በፊት በማሊ መዲና ባማኮ በስራ ላይ እያሉ በተፈጸመባቸው ጥቃት ሁለት ወታደሮቿ የተገደሉ ሲሆን ሀገሪቱ ክስተቱን ተከትሎ ጦሯ ማሊን ለቆ ወደ ካይሮ እንዲመለስ አስገድዶታል። ባለፉት ዓመታት ሁለት ጊዜ መፈንቅለ መንግስት የተፈጸመባት ማሊ በተመድ ከበርካታ ሀገራት የተውጣጣ ከፍተኛ ቁጥር ያለው ሰላም አስከባሪ ጦር ቢሰፍርም የጽንፈኞችን ጥቃት አሁንም እንደቀጠለ ነው። በስልጣን ላይ ያለው የማሊ ወታደራዊ መንግስት ለእነዚህ ሰላም አስከባሪዎች መልካም አመለካከት የለውም በሚል ትችቶች እየቀረቡበት ይገኛል። በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ መንግስትም በሰላም ማስከበር ስም የማሊን ሉዓላዊነት እየጣሱ መሆኑን ይነገራል። ይህ ወታደራዊ መንግስት ሽብርተኝነትን ለመከላከል በሚል በማሊ በሰፈረው የፈረንሳይ ጦር ሀገሯን ለቆ እንዲወጣ ያደረገ ሲሆን ፈረንሳይም በዚህ ውሳኔ መበሳጨቷን በተደጋጋሚ ተናግራለች። ፕሬዝዳንት ባይደን በሳውዲ ጉብኝታቸው ስለ ጋዜጠኛ ጀማል ካሾጊ ግድያ ማንሳታቸውን አስታወቁ። በሳውዲ አረቢያ ጉብኝት እያደረጉ የሚገኙት የአሜሪካው ፕሬዝዳንት ጆ ባይደን ከሳውዲ ልዑል ሞሐመድ ቢን ሰልማን ጋር በተገናኙበት ወቅት ስለ ጋዜጠኛ ጀማል ካሾጊ ግድያ ማንሳታቸውን ተናግረዋል። ባልደረባችን አርያም ሃይማኖት ዝርዝሩን እንደሚከተለው ያቀርብልናል።
ጋዜጠኛ ጀማል ካሾጊ በሳውዲ አረቢያ የደህንነት አባላት ቱርክ ውስጥ ከተገደለ በኋላ በመላው ዓለም መነጋገሪያ ርዕሰ ጉዳይ ሆኖ መቆየቱ ይታወቃል። ሳውዲ አረባዊው ጋዜጠኛ መቀመጫውን አሜሪካ አድርጎ የነበረ ሲሆን ለዋሽንግተን ፖስትም ይጽፍ ነበር። ባይደን ቀደም ሲል በሰብአዊ መብት አያያዟ ምክንያት እንድትነጠል እንደሚያደርጉ ሲያስጠነቅቋት ከነበረችው ሳውዲ አረቢያ ጋር ያላቸውን ግንኙነት ለማሻሻል ጉብኝት እያደረጉ ነው። ፕሬዝዳንቱ በሳውዲ ጉብኝት እያደረጉ ባለበት ወቅት እንደተናገሩት ከ3 ዓመት በፊት ቱርክ ውስጥ የተፈጸመው የጋዜጠኛው ግድያ ዩናይትድ ስቴትስ እና እኔ ራሴ ከፍተኛ ትኩረት የምሰጠው ጉዳይ ነው ብለዋል። ጨምሮም ሁለቱ ሀገራት በሌሎች ጉዳዮች ላይ ከስምምነት መድረስ እንደቻሉ አመላክተዋል። እንደ አውሮፓውያኑ የዘመን አቆጣጠር 2018 ጥቅምት ወር ላይ መቀመጫውን አሜሪካ አድርጎ ይሰራ የነበረው የሳውዲ ዜጋ የሆነው ጋዜጠኛ ጀማል ካሾጊ ቱርክ ኢስታንቡል የሳውዲ ቆንስላ ጽሕፈት ቤት ውስጥ ከተገደለ በኋላ ፕሬዚዳንት ባይደን ወደ ሳውዲ አረቢያ ጉብኝት ማድረጋቸው ከፍተኛ ትችትን አስከትሎባቸዋል። የአሜሪካ የደህንነት ተቋማት የሳውዲው ልዑል የጋዜጠኛውን ግድያ አዘዋል በማለት ስለሚከሷቸው የፕሬዝዳንቱ ጉብኝት ግድያውን ችላ የማለት ምልክት ነው በሚል ነው የተወቀሱት። የአሜሪካ የደህንነት ግድያውን በተመለከተ በደረሱት ድምዳሜ ላይ የሳውዲው ልዑል አልጋውራሽ መሐመድ ቢን ሳልማን ግድያውን እንዲፈጸም ውሳኔ ሰጥተዋል። ልዑል መሐመድ ቢን ሳልማን ግድያውን በተመለከተ በግላቸው ተጠያቂ እንዳልሆኑ እንደነገራቸው አሶሺየትድ ፕሬስ ዘግቧል። ፕሬዝዳንቱም እጃቸው አለበት ብለው ያስቡ እንደነበር ለልዑሉ ምላሽ እንደሰጡ ተዘግቧል። ፕሬዝዳንት ባይደን ከልዑል መሐመድ ቢን ሳልማን ጋር ሲገናኙ የሚያሳየውን ፎቶ በመጥቀስ የሟቹ ጋዜጠኛ እጮኛ ሀቲስ ሲንጊዝ ባይደንን ተችታለች። ሀቲስ ሲንጊዝ የሁለቱን መሪዎች ፎቶ አያይዛ ትዊተር ላይ ባሰፈረችው መልእክት ለግድያው ተጠያቂነት እንዲኖር አደርጋለሁ ያሉት ይህንን ለማድረግ ነውን? ቀጣዩ የልዑሉ ሰለባ የሚሆነው ግለሰብ ደም በእጅዎ ላይ ነው ስትል የካሾጌ እጮኛ ፕሬዚዳንት ባይደንን ወቅሳለች። ካሾጌ ሲጽፍበት የነበረው ዋሽንግተን ፖስት ጋዜጣ ዋና ስራ አስፈጻሚ ፍሬድ ሪያንም ባይደን ከልዑሉ ጋር የተለዋወጡት ሰላምታ ተጠያቂነትን ችላ በማለት ልዑሉ ከወንጀላቸው ለመንጻት የሚፈልጉትን መልእክት ያስተላለፈ አሳፋሪ ድርጊት ነው ብለውታል። የአሜሪካ የደህንነት ተቋማት ሲአይኤ እና ኤፍቢአይ የጀማል ካሾጊ ግድያ በቀጥታ ከልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር የተያያዘ መሆኑን እያወቁ ፕሬዚዳንት ጆ ባይደን ለተፈጠረው የሰብአዊ መብት ጥሰት ደንታ እንደሌላቸው ያመላከተ ጉዳይ መሆኑ በሰፊው ተዘግቧል። ከዚህ በተጨማሪም ድሮም አሜሪካ ለራሷ ጥቅም እንጂ ለሰብአዊ መብት ተቆርቋሪ ሆና አታውቅም ሲሉ ሀሳባቸውን ይሰነዝራሉ። ዘገባውን ስናዘጋጅ በዋናነት አጃንስ ፍራንስ ፕሬስን፣ አሶሺየትድ ፕሬስን እንዲሁም አልአይንን ተጠቅመናል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፉ የሚገኙት የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ቢዝነስ ዜናዎቻችን እናልፋለን። ከቢዝነስ ዜናዎቹ ጋር ባልደረባችን ማርቆስ ጎዴቦ እየጠበቀን ይገኛል። በቀጥታ ወደሱ እናልፋለን።